የመጡት የአቶ ሳጅን ሁሴን ጎረቤት ድግስ ስለነበረ እዛ ድግሱ ላይ ታድመው ነው እንጂ ብሩኬንም ሆነ ማንንም ሊይዙ እንዳልመጡ ብሩኬ ወጥቶ አረጋግጧል ማለት ነው። በጣም ደስ ብሎናል። ያው ዳጣ በጣም በመደናገጥ እኔ ሊወስዱ ነው የመጡት ብላ መኝታ ቤት ሰተት ብላ ነበር የገባችው። ቅድስት የቤቷ ሰራተኛ መልካሟ እህታችን ቀጥ ብላ ትገባና አንቺ እንዴት ብትደፍሪ ነው የሰው መኝታ ክፍል የምትገቢው ብትላትም ዛባዎች መጥተው ነው እያለቻት ነው። ምን እያልሽ ነው የምታወሪው? የምን ዛባ ብላ ጠይቃት ነበረ። ፖሊሶች መጥተዋል ብላለች። ጋሼ ሊይዙት ነበር ያለችው ቅድስት። ዳጣ ጋሼ ማን እንደሆነ ስለማታቅ ጋሼ ማን ነው እያለች እየጠየቀቻት ነበርና እሷም ጋሼ ማለት ብሩኬ ነው ብላታለች። ወይኔ ጋሼ ሊታሰር ነው ብላ ወደ ሳሎን በሄደችበት ሰዓትም ሞገስ በጣም ተደናግጧል። ብሩኬ ምሳሌን አደራ የምሰጥክ ለአንተ ነው፣ መቼም ይሁን መቼም ከቅድስት በታች ያለካት ለምሳሌ ለልጄ አንተ ነህ፣ አደራዬን ተቀበል ብሎታል ማለት ነው። እጄን ግን ሄጄ ለፖሊስ እሰጣለሁ እንጂ የጥይት መጫወቻ አልሆንም። ጥፋተኛ ነኝ አዎ፣ ማህሌትም በሽጉጥ መትቻታለሁ፣ ለጥፋቴ ደግሞ ቅጣት ይገባኛል ብሏል። በእውነት እሱም እንዳለውም ከወጣ በኋላ ምሳሌ ዛሬ በጣም ያስለቀሰችን ቁም ነገር አባዬ መሄድ የለብክም ጥለከኝ እንዳትሄድ ስትለው፣ ብሩህ ግን ምሳሌዬ እኔ ለረጅም ጊዜ አብሬሽ አልኖርም፣ ከእንግዲህ የምትቀመጪው ከቅድስት ጋር ስለሆነ እየመጣሽ ግን ትጠይቅኛለሽ፣ አብረን መኖር አንችልም ብሏት ነበር። እሷም ጥሏት እንዳይሄድ እያለቀሰች ነበረ። ቅድስትም ጋሼ በቃ አትሄድ ብለዋለች ማለት ነው። ሆኖም ግን ብሩክ ከወጣ በኋላ ያየው ነገር የጎረቤት ፕሮግራም ስለነበረ በዛ መጥተው ነው። ፈጣሪውን አመስግኖ ወደ ቤት ተመልሷል። ሁሉም በጣም ነበረ ደስ ያላቸው፣ ብሩክም ቅድስትም ምሳሌም ማለት ነው። ወደ መኝታ ቤት ይሄድና ዳጣን ምንም ነገር እንዳልተፈጠረ ጎረቤት ድግስ ስለነበረ እዛ ስለመጡ ነው እንጂ አንቺንም ሊወስዱ እኔንም ሊወስዱ አልነበረም፣ የመጡት ለእኔ ነው ብሏታል። አንተ ምን አጥፍተክ ነው ብላ ዳጣ ብትጠይቀውም እኔ ራሴ ሚስጥር ስላለኝ ነው ምክንያት ስላለኝ ነው ብሏል ነበረ። ዳጣም በቃ እኔን ነዋ ቅርጫ ሊያረጉ የመጡት ወይኔ ጉዴ፣ እኔ ግን ያጠፋሁትን አላቅም፣ ፖሊሶች ግን ያውቁኛል ብላለች። ዳጣም በጣም ተደናግጣ በቃ ከክፍሉ እንድትወጣ ነግሯት ሄዷል ብሩኬ ማለት ነው። ኤፍራታና ሞገስ ተገናኝተው ስለ ማህሌት እየተጠያየቁ ነበረ። ሞገስ አሁን ውሳኔዋ ምን እንደሆነ ማህሌትን ሲጠይቃት ኤፍራታም ውሳኔዋ መክሰስ ነው፣ ወደ ቤት የማይመልሳት ከሆነ ይታሰራል ብሩክ ብላለች ብሎታል። ሞገስ ደግሞ ብሩክ የቤትና መኪናው እገዳን ታላስነሳች ብታሰር ይሻለኛል ከውሳኔው አልተላቀቀም እያላት ነበር። መለስ ትልና ኤፍራታ የራሷ ጉዳይም ስላስጨነቃት እሺ የኔና ያንተ ጉዳይስ እንዴት ነው እያለችው ነበር። የኔና ያንቺ ጉዳይ ደግሞ ምንድን ነው? የምን አይነት ጉዳይ አለን? የድሮ ሞገስ አይደለሁም ብሏታል። እና አላገኝክም ማለት ነው ስትለው ታገኝኛለሽ፣ ግን የድሮ ሞገስ ዝም ብሎ እንደ ኮርማ የሚጋደምልሽ ሞገስ አይደለም። አሁን ተቀይሬያለሁ፣ ክፋትን ትቼ ወደ መልካምነት ተመልሻለሁ ብሏታል። በጣም ነበረ የደነገጠችው። ይሄም ባላት ሰዓት ግን ብለዋለች ኤፍራታ፣ አንተና ማህሌት አብራችሁ እንደተኛችሁ ብሩክ ቢያውቅ ምን የሚፈጠር ይመስልካል ብላው ነበረ። ሞገስም ይሄን ጉዳይ ለብሩክ አሳልፋችሁ ብትሰጡ የማህሌትን የራቁት ፎቶ social media ላይ በትንላታለው ዓለም እንዲያይ ብሏል። በጣም ነበረ የደነገጠችው ማለት ነው። ኤፍራታም ወደ ቤት ከተመለሰች በኋላ ለማህሌት ሰውዬሽ ከውሳኔው ንቅንቅ አልል ብሏል ብላታለች። እና ይሄ ሁሉ ጥፋት እኮ ባንቺ ነው፣ አርፈሽ ትዳርሽን ብትመሪና ምንም ነገር ባታረጊ ኖሮ ብሩክም አይጨክንብሽም ብላት ስትላት ይሄ ሁሉ ጣጣ የመጣው እኮ ባንቺ ነው ኤፍራታ፣ አይዞሽ አይዞሽ የምትይኝ ለምን ለታክሲ እንኳን አከፍሊልኝም ብላታለች።
ኤፍራታ መሀሌት በእውነት እኔ ብር የለኝም የቤት ኪራይም ተበድሬ ነው የከፈልኩት እያለቻት ነበረ። ድሃ አንቺማ ብላ እንግዲህ እህቷንም ሰድባታለች ማለት ነው። ያው አሁን አንድና አንድ ያለሽ ምርጫ እገዳውን አንሽለት፣ ምሳሌ ትታከም፣ አብራችሁ ኑሩ ብትላትም እሷ ማሳሰር እንጂ አብራ መኖርን አልመረጠችም። ይዘሽኝ ሂጂ አሁን ብላ ተወጡ በኋላ ዳጣን ሞገስ እንድትከታተላቸው ልኳት ስለነበረ በሉ የኮቴ ክፈሉኝ ብላቸዋለች። እንግዲህ መሀሌት ሂጂ ቦርኮ ጎዳና ተዳዳሪ ብላ ብትሰድባትም ያው ከዚህ ቀደም ታውቃላችሁ በግ በግ ትሸቻለሽ ውሃ የለም እንዴ ብላት ነበረ። የዳጣ መልስ ደግሞ ውይ ተሳስተሻል፣ ኧረ በግ ሳይሆን ፍየል ፍየል ነው የምሸተው እያለቻት ነበር ማለት ነው። ሆኖም ጎዳናው የኛ ነው፣ በሰው ቤት ምን ትሰራላችሁ ብላለች ዳጣ። ሰድበው አባረዋት ነበረ። እሷም የሆነ ሰው ታገኝና ስልክ ተቀብላ ቀጥታ ለሞገስ ትደውላቸዋለች። ያው አግኝቻቸዋለሁ፣ ቺኮቹ አምርረዋል፣ ወደ ፖሊስ ጣቢያ እየሄዱ ነው ብላ ስትነግረው ሞገስ በአስቸኳይ ስልክ ለመሀሌት ደውሎ የት እየሄድሽ ነው ብሏታል። ምን አባክ አገባክ እሊቅኑ ያንን ጓደኛክን ይችን በሽተኛ ልጅክን ተሰናበታት በለው ብላለች መሀሌት። እውነት ቃላቷ በጣም ነው የሚያስጠላ። የተረገመች ድራማም ቢሆን የተረገመች ናት ብሏት ነበረ ብለዋለች ለሞገስ ማለት ነው። ሞገስም አንድ እርምጃ አሁን ካለሽበት ቅስቅስ ብትይ ምን እንደሚፈጠር ታውቂያለሽ፣ ምንም አታመጣም ብለው ነበረ። የውልሽ የራቁት ፎቶሽን የ social media ላይ በትንልሻለሁ እያላት ነበረ ማለት ነው። ማህሌት በጣም በመደንገጥ ራሷን ስታ ወድቃለች ማለት ነው። ኤፍራታ ተነናቅጣ ምን ብሎሽ ነው ፋይሉን አጥፍቼዋለሁ ብለሽ አልነበረም ወይ ብላታለች። በሌላ ጊዜ አስክሮ ወስዶኛል ብላለች ማለት ነው።